በአነስተኛ ካፒታል መጀመር የምትችሉትን ነገር ግን ወደ ትልቅ ትርፍ የምታድጉበትን ቀላል ንግድ አስባችሁ ይሆን? ይህ እድል በቀላሉ በጓሯችሁ ውስጥ ሊሆን እንደሚችል ብነግራችሁስ? አዎ፣ የዶሮ እርባታ ዛሬ በኢትዮጵያ ውስጥ በጣም ተመጣጣኝና ትርፋማ ከሆኑ የንግድ ስራዎች ውስጥ አንዱ ነው። በከተማም ሆነ በገጠር፣ ወጣትም ሆናችሁ ጎልማሳ ይህን መጀመር ትችላላችሁ። በዚህ ቪዲዮ ላይ የዶሮ እርባታን እንዴት እንደሚሰራ፣ በገበያ ውስጥ መወዳደር እንዴት እንደሚቻል፣ ደንበኞችን ስለማግኘትና ጥሩ ትርፍን ማትረፍ ስለመቻል እንመለከታለን። እስከ መጨረሻው ድረስ like፣ share እና subscribe በማድረግ አብሮነታችሁ አይለየን። በዚህ ፈጣን ኢኮኖሚ ውስጥ በጣም ዝቅተኛ ደረጃ ከተሰጣቸው ነገር ግን ከፍተኛ ትርፋማ የሆኑ የንግድ ስራዎች አንዱ የዶሮ ማርባት ስራ ነው። አሁን በትንሽ ቦታና ጥረት ብቻ ምግብን በጠረጴዛዎችና በኪስዎ ደግሞ ገንዘብን የሚሞላ ዘላቂ ንግድን መገንባት ይችላሉ። ዛሬ ዶሮ እርባታ ንግድ በሀገራችን እንዴት እንደሚሰራ፣ ምን ያህል ወጪ እንደሚያስወጣ፣ እንዴት የእናንተን በቀላሉ መጀመር እንደምትችሉ እየተመለከትን ነው። እስከ መጨረሻው ከእኛ ጋር ይቆዩ። እናም ይህ ንግድ በጊዜና በጉልበት ትርፋማነታችሁ ላይ ዋጋ እንዳለው ትመለከቱበታላችሁ። የዶሮ እርባታ ከመመገብ የበለጠ ነው። ከንግድ እይታ አንጻር ስርዓት ያለው። በዚህ ስራ የዶሮ የእንስሳት እርባታ ማስተዳደር፣ እንክብካቤ መስጠት፣ ተገቢውን አመጋገብ መስጠትና ከሁሉም በላይ ደግሞ ገበያውን መረዳት ጠቃሚ ናቸው። በዚህ ውስጥ ሁለት ዋና ዋና ምድቦች አሉ፣ የስጋ ዶሮዎችና የእንቁላል ዶሮዎች። እያንዳንዳቸው ትንሽ ለየት ያለ ማዋቀር፣ እንክብካቤና የሽያጭ ስልት ያስፈልጋቸዋል። እድል ፈላጊ ወጣቶች፣ ንቁ ሆነው ለመቆየት የሚፈልጉ ጡረተኞች ወይም አነስተኛ በጀት ያለው ተማሪ ይህን ንግድ ለየትኛውም ሊሰራ ይችላል። የሚያስፈልገው ቁርጠኝነት፣ ብልህ እቅድ ማውጣትና ለመማር ፈቃደኛ መሆን ብቻ ነው። ስለ ወጪ እንነጋገር። ከ10 ሺህ እስከ 20 ሺህ የኢትዮጵያ ብር ጀምሮ በትንሹ የዶሮ እርባታ ስራ መጀመር ትችላላችሁ። ምን ያስፈልጋችኋል? በመጀመሪያ ቀላል የዶሮ እርባታ ወይም ማቀፊያ። ይህ በሀገር ውስጥ ቁሳቁስ ከተገነባ ከ3000 እስከ 5000 ብር አካባቢ ሊያስወጣ ይችላል። በመቀጠልም ጫጩቶች፣ በአንድ ጫጩት ከ100 እስከ 200 ብር አካባቢ። ስለዚህ 100 ጫጩቶች ደግሞ ከ4000 እስከ 5000 ብር ያስወጣል። ከዚያም ለ100 ጫጩቶች በወር 3000 ብር የሚሆን ምግብ ያስፈልጋቸዋል እንበል። ሌሎች ቁሳቁሶች፣ መጋቢዎች፣ ለእንክብካቤና ክትባቶችን ጨምሮ ከ3000 እስከ 5000 ብር አካባቢ፣ በአጠቃላይ ከ10,000 ብር ጀምሮ መስራት የሚያስችል ነው። ስለዚህ አዎ፣ በጥንቃቄ በጀት ይህ ንግድ ለብዙዎች ተደራሽ ነው። አሁን ሌሎች ዶሮ በሚያመርቱበት ገበያ ውስጥ እንዴት ይወዳደራሉ? መልሱ ጥራትና ስልት ነው። በመጀመሪያ ንጹህ፣ ጤናማና የተሻለ የሚመገቡ ዶሮዎችን ተደራሽ ማድረግ፣ ከተቻለ ኦርጋኒክ ምግብን መጠቀም ይመከራል። ሁለተኛ ታማኝ የምርት ስም መገንባት ነው። በሀገር ውስጥ ገበያዎች ብትሸጡም ሆነ በቀጥታ ወደ ቤቶች ወይም ምግብ ቤቶች ብታደርሱም ወጥነትና ጥራት ወሳኝ ናቸው። እንዲሁም ፈጣን የቤት ለቤት አቅርቦት ወይም በተሻለ ፍጥነት ማቅረብ ይችላሉ። እነዚህ ትናንሽ ልዩነቶች ደንበኞች የእናንተን አገልግሎቶች ከሌሎች እንዲለዩ ለማድረግ ያግዛሉ። ስለዚህ ለእናንተ ምን ጥቅም አለው? ትርፉን እንከፋፍል። 100 ዶሮዎች ብታመርቱ ከ6 እስከ 8 ሳምንታት ውስጥ በአንድ ዶሮ ከ250 እስከ 300 ብር በመሸጥ ከ5000 እስከ 30,000 ብር ገቢ ሊገኝ ይችላል። ከምግብና ሌሎች ወጪዎች በኋላ በአንድ ዑደት ከ5000 እስከ 10,000 ብር ንጹህ ትርፍ ማግኘት ይቻላል እና በአመት ውስጥ ብዙ ዑደቶች ሊኖሩ ይችላል። ለእንቁላል ዶሮዎች ደግሞ አንድ ጊዜ እንቁላል መጣል ከጀመሩ እያንዳንዱ ዶሮ በወር 20 ወይም ከዚያ በላይ እንቁላል ማምረት ይችላል። ይህም በጅምላ ሲሸጥ በፍጥነት ይጨምራል። ይህ ትርፍ ደግሞ ከጊዜ ወደ ጊዜ እየጨመረ ይሄዳል። ደንበኛችሁን በተለየ መንገድ እንዴት ማግኘት እንደምትችሉ እንነጋገር። ዛሬ ባለው ዓለም በገበያ መሸጥ ብቻ በቂ አይደለም። ማህበራዊ ሚዲያን በመጠቀም መስራት አስፈላጊ ነው። የእናንተን የዶሮ እርባታ ጥራት ለማሳየት ቀለል ያለ የፌስቡክ ወይም የቲክቶክ ገጽ መፍጠር። ሰዎች ግልጽነትን ይወዳሉ። እንዲሁም ከአካባቢው ካፌዎች፣ ሬስቶራንቶች እና ኦርጋኒክ ወይም ትኩስ ምርቶችን ከሚፈልጉ ቤተሰቦች ጋር መተባበርም ሌላው መንገድ ነው። እንደ 10 እንቁላል ይግዙ፣ ሁለት ነፃ ያገኙ ወይም ለታማኝ ደንበኞች ነፃ የቤት አቅርቦትን የመሳሰሉ ልዩ ቅናሾችን ማቅረብ፣ ትናንሽ በራሪ ወረቀቶችን ማተምና በየአካባቢያችሁ ማሰራጨት ጥሩ ውጤት ሊያስገኝ ይችላል። ግብይት ስለ ገንዘብ ብቻ መሆን የለበትም፣ ፈጠራም መሆን መቻል አለበት። ስለዚህ የዶሮ እርባታ ዋጋው ተመጣጣኝ ብቻ ሳይሆን ትርፋማና ተግባራዊም ነው። ለመጀመር ትልቅ ዳራ ወይም የላቀ ችሎታ አያስፈልጋችሁም። በትዕግስት፣ በጥራት በማዋቀር፣ ጥሩ ምግብና ብልህ የሽያጭ ስልት በመጠቀም እናንተን የሚደግፍና እንዲያውም ወደ ትልቅ ነገር የሚያድግ ንግድ መገንባት የሚያስችል ነው። በተለይም በከተማ አካባቢ የስጋና የእንቁላል ፍላጎት እየጨመረ በመሆኑ ይህ ንግድ አመቺ ያደርገዋል። ዶሮን የማርባት ጥቅም ምን ይሆን? ዶሮን ማርባት ከሚያስገኛቸው ዋና ዋና ጥቅሞች አንዱ ከሌሎቹ የአነስተኛ ንግዶች አይነቶች ጋር ሲነጻጸር ፈጣን የኢንቨስትመንት ተመላሽ፣ አነስተኛ የጅምር ወጪና ቀጣይነት ያለው መሆኑ ነው። በተለይም ዶሮዎች በፍጥነት ያድጋሉ። ብዙውን ጊዜ ከ6 እስከ 8 ሳምንታት ውስጥ ለገበያ ዝግጁ ናቸው። ይህ ማለት ከተዘጋጁ በኋላ በአጭር ጊዜ ውስጥ ገንዘብ ማግኘት ይችላሉ። ትልቅ ካፒታል ወይም technical ክህሎት ከሚጠይቁ ብዙ የንግድ ስራዎች በተለየ የዶሮ እርባታ በትንሽ ገንዘብ፣ በመሰረታዊ ስልጠናና በትንሽ ቦታ መጀመር ይቻላል። ይህም ለወጣቶች፣ ለሴቶችና ለግል ስራ ለሚፈልግ ማንኛውም ሰው ተደራሽ ያደርገዋል። በተጨማሪም ስጋ፣ እንቁላል፣ ጫጩቶችና የዶሮ ፍግ እንደ ኦርጋኒክ ማዳበሪያ ከመሸጥ ጀምሮ በርካታ የገቢ ምንጮችን ይሰጣል። በተጨማሪም በኢትዮጵያ የዶሮ እርባታ ፍላጎት ዓመቱን ሙሉ ሲሆን በተለይም በከተሞች የስጋና የእንቁላል ፍጆታ እየጨመረ በመምጣቱ ዝግጁን ገበያን ያረጋግጣል። እንደየወቅቱ ዝናብ ከሚኖረው የሰብል እርባታ በተለየ የዶሮ እርባታ ዓመቱን ሙሉ ሊሰራ ይችላል። ይህም ይበልጥ አስተማማኝ ያደርገዋል። ከሁሉም በላይ ደግሞ የምግብ ዋስትናን በማሻሻል፣ የዕለት ምግብን በማቅረብና ለገበሬው ብቻ ሳይሆን በመኖ አቅርቦት፣ ትራንስፖርትና ሽያጭ ላይ ለተሰማሩ ሌሎች ሰዎች የስራ ዕድል በመፍጠር ቤተሰቦችን ያበረታታል። በዶሮ እርባታ ንግድ ውስጥ ለማዳበርና ስኬታማ ለመሆን ግልጽ የሆነ እቅድ፣ የመማር ቁርጠኝነትና የእድገት አስተሳሰብ ይዞ መቅረብ የግድ ነው። ለየትኛውም የስራ ዓለም የሚያስፈልግ ጭምር ነው። መሰረታዊ ነገሮችን በመማር ላይ ማተኮር፣ እንደ ንጹህና በደንብ አየር የተሞላ coop መገንባት፣ ጥራት ያለው ምግብ መጠቀም፣ ተገቢውን ክትባት ማረጋገጥና በሽታዎችን ለመከላከል ንጽህናን መጠበቅ። የእናንተን ትርፍና ኪሳራ ለመረዳት ደግሞ የወጪዎችን፣ የእድገት ተመኖችንና የሽያጭ መዝገቦችን ማቆየትና የተሻሉ ውሳኔዎችን ለማድረግ ያንን ሂሳብ መጠቀም። ልምድ ሲመጣ ስራችሁን ቀስ በቀስ ለማስፋት መሰረተ ልማትን ማሻሻል ወይም እንደ እንቁላል ምርት፣ ጫጩቶችን መፈልፈያ ወደ ሌላ ተዛማጅ አካባቢዎች ለመቀየር ከትርፋችሁ ውስጥ የተወሰነውን እንደገና ኢንቨስት ማድረግ፣ በአካባቢያዊ የግብርና ስልጠናዎች ላይ በመገኘት ወይም ትምህርታዊ ቪዲዮዎችን በመስመር ላይ በመመልከት መከታተል፣ እናም ሁልጊዜ በዶሮ እርባታ ላይ ለአዳዲስ ቴክኒኮች ወይም ፈጠራዎች መለማመድ፣ ከምግብ አቅራቢዎች፣ የእንስሳት ሐኪሞችና ታማኝ ደንበኞች ጋር ጥሩ ግንኙነት መገንባት አስተማማኝነትንና የገበያ ተደራሽነትን ይጨምራል። ከሁሉም በላይ እንደ ንጹህ ጤናማ ዶሮችን ወይም ትኩስ እንቁላሎች ያሉ የተሻሉ ጥራት ያላቸው በማቅረብና እንደ በሰዓቱ በማድረስ ወይም ልዩ ቅናሾችን የመሳሰሉ ምርጥ የደንበኞችን አገልግሎት በመስጠት ራሳችሁን ከተወዳዳሪዎች መለየት አስፈላጊ ነው። በወጥነት፣ በመልካም አስተዳደርና በጥራት ላይ ትኩረት በማድረግ የዶሮ እርባታ ወደ ትርፋማና ዘላቂነት ያለው ንግድ ሊያድግ ይችላል። የዶሮ እርባታ ቦታው ትልቅ ወይም ውድ መሆን የለበትም። ነገር ግን ንጹህ አየር የተሞላና የዶሮችን ጤናና ምርታማነት ለማረጋገጥ በትክክል የተደራጀ መሆን አለበት። በጓሮ፣ በትንሽ ግቢ ወይም በገጠር መሬት ላይ ለመጀመር ካሰባችሁ በጣም አስፈላጊው ነገር ለዶሮዎቹ አስተማማኝና ምቹ አካባቢ መፍጠር ነው። ለጫጩት መጨናነቅን ለመከላከል የሚያስችል በቂ ቦታ ያለው እንደ እንጨት፣ ቆርቆሮ ወይም የቀርከሃ ያሉ በተመጣጣኝ ዋጋ የተሰራ የዶሮ ቤት ያስፈልጋቸዋል። በአጠቃላይ በጫጩት አንድ ካሬ ጫማ ለስጋ ዶሮችና ትንሽ ተጨማሪ። ቦታው ደረቅና የውሃ መከማቸትን ለማስወገድ መነሳት አለበት። እናም ጥሩ የአየር ፍሰት ሙቀትና እርጥበት እንዲቀንስ መፍቀድ አለበት። በቤታቸው ውስጥ መጋቢዎችና ጠጪዎች ለሁሉም ዶሮዎች ተመጣጣኝ እህልና ውሃን ማስቀመጥ አለባቸው። እንዲሁም ለመኖና ለመገልገያ የሚሆን ትንሽ የማከማቻ ቦታ መኖር በጣም አስፈላጊ ነው። አሁን ሁሉንም መሰረታዊ እውቀት አግኝታችኋል። ምን እየጠበቃችሁ ነው? ባላችሁ ነገር መጀመር፣ በአካባቢያችሁ የሚገኘውን የግብርና ስፍራዎች መጎብኘት፣ ጥቂት ጫጩቶችን መግዛት፣ ቀላል coop መገንባትና ተደራሽነትን ማስፋት። ይህ ስለ ፍጹምነት አይደለም፣ በጊዜያቶች ስለሚመጣ እድገት ነው። ለተጨማሪ የቢዝነስ ሀሳቦች ቻናላችንን subscribe ያድርጉ እና ጥያቄ ካላችሁ አስተያየት በ comment መስጫ ላይ ያስቀምጡልን።